እስቲ ጊዜ ስጣት። ለዚህ ነው በጣም በብስጭት ያደረጉት ነገር ላይ የሚያጅቡ እህቶችና አክስቶች፣ አባቶች ምናምን ይገቡበታል። ከዛ በኋላ እያሉ እሷ ሀሳቧን ቀይራለች፣ እነሱ ሀሳባቸውን አልቀየሩም። ገፍተው ያፋቷትና እድሜ ልክ ያስለቅሷት። ተፈጥሮው ነው፣ ተፈጥሮ ነው። ጉዳቱን ራሳቸው ላይ ስለሚያስተላልፍ በልጆች ላይ የሆነ ነገር ይደርስ፣ ጉዳቱ ራሳቸው ላይ። ባል ይታመም፣ ጉዳቱ ራሳቸው ላይ። ባጥንታቸው ይሄዳሉ። ባል ታስሮ እዛ እስር ቤት ጠብደለው፣ እሷ ባጥንቷ ትሄዳለች፣ ወስደዋለች ራሷ። እዚህ በብስጭት ሰዓት፣ በንዴት ሰዓት የገለጠችውን፣ ያሳየችን ስሜቷን፣ ያወጣቻቸውን ድምጾች፣ የሆነችውን ነገሮች ሁሉ መዝግብ። አንዳንድ ሰው ቁም ነገር አድርጎ የመዘገብና serious ያደርገዋል። ይኸውልህ እነሱ ተበሳጭተው የሚናገሩትን ነገር አትመነው፣ በእኔ ይሁንብህ። ስለዚህ ዛሬ የመጀመሪያው ነጥቤ ምንድን ነው? ሴቶች አሁንም ብዙ ጊዜ አንስቼዋለሁ፣ መወደድን ይፈልጋሉ። ለምን ካላችሁ መጽሐፍ ቅዱስም ስላስቀመጠላቸው መወደድን ይፈልጋሉ። መወደድን መፈለጓን እሷ በፈለገ የሆነ ፈጥራው ሳይሆን እግዚአብሔርና ተፈጥሮ የሰጣት ናት። ለዚህ ነው መጽሐፍ ቅዱስም ሴቶችን ባሎች ምን እንዲያደርጉ ነው የሚያዘው? ኤፌሶን 5:25 የሚለው አይደለ? ባሎች ሆይ ሚስቶቻችሁ ምን አድርጓቸው? በቃ የእግዚአብሔር ቃል እኮ ያስቀመጠው መወደድን የሚፈልጉ ጉዶች ናቸው። It's okay፣ normal አድርጎ መኖር አይቻልም። መወደድን እንደሚፈልጉ አውቀህ መውደድ አለብህ፣ መውደድ አለብህ፣ መውደድ አለብህ። ለዚህ ነው በጣም ብዙ ሚስቶች የሆነ የሆነ ነገር በተፈጠረ ቁጥር አይወደኝም የሚል መደምደሚያ ያለ፣ ጭቅጭቅ ካለ፣ ንትርክ ካለ፣ በሆነ ባልሆነ criticize የምታረጋት ከሆነ ምን ላይ ይደርሳሉ? ቶሎ ብለው ስለማይወደኝ ነው ብለው ነው መደምደሚያ ላይ የሚደርሱት። ስለዚህ መወደድን የሚፈልጉ ናቸው። መወደዳቸውን የሚያጠፋባቸው፣ መወደዳቸውን flash የሚያደርግባቸው፣ መወደዳቸውን ባለመወደድ የቀየረ የሚመስል atmosphere መፈጠር የለበትም። የቱንም ያክል ብትናደድ፣ የቱንም ያክል ብትበሳጭ፣ የቱንም ያክል ብታዝን፣ የቱንም ያክል የተከፋ ብትሆን መወደድን እሷን መውደድህን ጥያቄ ውስጥ የሚከትባት ነገር መፈጠር የለበት። በፍቅራችሁ እርግጠኛ ማድረግ አለባችሁ ሚስቶቻችሁ። ስትቆጡም ይዛችሁ መቆጣት፣ ስትበሳጭም ይዘሃት ነው መበሳጨት ያለብህ። ፍቅርህን አፍርጣሃት እየፈነከትክ አይደለም የምትገልጠው። አይ ቸርዬ በፍጹም አይወደኝም ይላል። ምክንያቱም ነጋ ጠባ ጭቅጭቅ ነው ሰውየው። ቢወደኝ እንዴት እንደዚህ ያደርጋል ብለው መደምደሚያ ላይ። ስለዚህ መወደድን የሚፈልጉ ናቸው። እድሜ ልክህን ለመውደድ ready ነህ ወይ? ተኝተህ ተነስተህ የሚጠፋ ነገር አለ። እድሜ ልክህን በሐዘንም በደስታም፣ በማግኘትም በማጣትም፣ በከፍታም በዝቅታም፣ በደስታ ጊዜም በሐዘንም ጊዜ፣ ምቾት ስትሰጥህም ሳትሰጥህም እድሜ ልክህን እስከ ሞት ድረስ ለመውደድ ready መሆን አለብህ። ስራቸው ሴቶች መወደድን ይፈልጋሉ። መቼ? ሁሌ ሁሌ። አሁን ካረገዝኩ በኋላ ሰውነቴ ትንሽ እንትን ስላለ ከኔ ጋር መሆን አይፈልግም፣ ደብሬዋለሁ ይላሉ። ሰውነቴ ተቀይሯል። አሁን እንትን ወፈርሽ ጠዋትና ማታ። ይሄ የሚያሳየው ምንድነው መሰለህ? በቃ አይወደኝም ወደሚል መደምደሚያ ነው የሚያደርሳቸው። አንተ እንደ ቀልድ የምታወጣቸው ቃሎች አይወደኝም ጋር ማድረስ የለባቸው። ስለዚህ ሴቶች መወደድን ይፈልጋሉ ይፈልጋሉ። አአ ቸርዬ ተሳስተሃል የሚሉ ካሉ ይጻፉ፣ ይምጡ፣ ይጠይቁ፣ ይክሰሱኝ። እኛ የማንፈልገውን ነገር ይፈልጋሉ አለ ቸሬ ይበሉኝ። ይሄው ነው በቃ። አንተ ውደዳትና ችግር የለም፣ ኪስ ባዶ ቢሆን ችግር የለም። ውደዳትና ማድረግ ያለብህን ትክክለኛ ሀሳቤ ይዘህ ማድረግ ያለብህን እስከ ጥግ ድረስ አድርስ። የዛን ጊዜ ምን አይነት ሚስት እንደምትሆን ታያታለህ። ውደድ። የባል ስራ ምንድን ነው? መውደድ። እስከ ምን? እስከ ሞት። እንደማ? እንደ ኢየሱስ። የእግዚአብሔር ቃል የሚያስተምረው ይሄን ነው። የትርኪ ሚኪ ሰብስባችሁ ሴቶችን ማማለያ ዘጠኝ የሴክስ አይነት፣ በሴክስ ሴት ሚስት ልትይዝ በጣም ደፋር ነህ፣ ደፋር ነህ። የወሲብ በቃ ሴቶችን እንትን አድርገህ አትቆጣጠራትም ካልወደድካት አትቆጣጠራት። ስለዚህ ሚስቶች መወደድን ይፈልጋሉ፣ መወደድን ይፈልጋሉ። አሁን የተሳሳተ ነገር አለ። አንድ የተሳሳቱም የሆነ ያበዱም ሴቶች ወጥተዋል። ሴቶችን ሁሉ መወከል አይችሉም። ወንዶችም ደግሞ እነዚህ የማይወክሉትን ሰዎች ይዘው ሴት ብለው እዛ ውስጥ እዛ box ውስጥ ሊከቷቸው የሚፈልጉት ግን አይደሉም፣ አይደሉም። ፍቅር ከሰጣት ፍቅር ናት። ከዘራህባት የዘራህባት ነው ይበቅል። ደግሞ አስገራሚ ናት። እስቲ ገልብጠውና ሌላ ነገር ዝራ።
አብዝታ ትሰጥሃለች። ታውቃለህ አይደል? አንድ ወንድ ከሴት ጋር ከሚስቱ ጋር ተኝቶ sexual intercourse ሲያደርጉ እሱ ዘር ይሰጣል፣ እሷ እንቁላል ታዋጣለች። እሱ የሰጣትን ዘር ሰው አርጋ ትሰጠዋለች። ጭንቅላት ያለው፣ እጅ ያለው ምናምን ሰው፣ ስም ያለው ሰው። ልክ እንደዚህ ናቸው። እስቲ ነገርም ስጣት፣ አብዝታው አፍርታው ብሔራዊ አርጋ ትሰጥሃለች። ሀገራዊ አርጋ ትሰጣለች። እስቲ ጥላቻን ስጣት፣ ጥላቻን ዝራባት እስቲ፣ ታስገርምሃለች። የጥላቻ አይነት ድጋሚ እንዳትማር አድርጋ ታስተምርሃለች። ሞኞች አትሆኑ፣ ተፈጥሯቸውን እወቁት። ስለዚህ ምንድነው የሚሻለው? ፓስተር ቸሬ፣ ውደዷቸው። ሌላው ሴቶች መደመጥ ይፈልጋሉ። አዳምጡ በዝርዝር፣ ይሄኛውንስ፣ ይሄኛውንስ፣ ይሄኛውንስ እያሉ መነጋገር ይፈልጋሉ። ለምንድን ነው መሰለ መነጋገር የሚፈልጉት? ማመን ስላለባቸው። ለምን? አንተ የገባኸውን ቃል ጠዋት የገባኸው ከሰዓት ስለማይኖር እርግጠኛ ለመሆን ነው መደመጥ የሚፈልጉት። ይሄን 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 ብለው ዝርዝር ነገር ያወራሉ፣ መተማመን ስለሚፈልጉ። አንተ ያወራኸውን ብቻ በነገራችን ላይ ወንዶች እኛ ስላወራን ሰምተውታል ማለት አይደለም። በተለይ ክርስቲያኖች በደንብ ስሙኝ። እኔ እዚህ ጋር እያወራሁ ያለሁት ምስባክ ላይ ስለቆምኩ፣ ቤተክርስቲያን ስለቆምኩ ስሙኝ። አጉል መንፈሳዊ መንፈሳዊ አትሁኑ። እንጸልይ እንጸልይ አትጸልይ፣ ተነስና ቁጭ በልና ስማ። በቃ ብንጸልይ ነው፣ አይጸለይም። ወሬው ጋር አይጸለይም። ቁጭ ብለህ ስማ። አጉል መንፈሳዊ አትሁን። ስማ፣ ባትመልሰውም ስማ፣ አዳምጥ። ሰዎች ሁሉ ለመስማት የፈጠኑ ነው የሚለው። ሰው ሁሉ፣ ወንዶች ብቻ ሴቶች ብቻ ሳይሆን ወንዶችም ሴቶችም ለመስማት የፈጠኑ ይሁኑ። ከዛ ደግሞ ለመናገር። በጣም አሪፍ ነገር ለትዳር ምን እንደሆነ ታውቃላችሁ? መረዳት። መረዳት የሚቻለው ደግሞ ምን ስታደርግ ነው? ስትሰማ ነው። ምንድን ነው የምሰማው? ንግግር ትሰማለህ፣ body language ትሰማለህ። Body language ታውቃለህ? አንተ እያወራ እግሯ እንዲሰቅላ ምናምን ነው የምትል ከሆነ እያወራችልን የሆነ ነገር misunderstand አርገኸኛል፣ አሁን እያወራ ያለው እየለፈለፍክ ነው፣ እኔ የማያገባኝን ነገር ነው እንድትሰማኝ እያለችን ስማው። እሱ body language ስሙ። እያወራህላት ካለች እኮ በቻይንኛ በጠረባ መታሃለች ካለች የኔ ድኩማን ማን ነው ከዚህ ሽባነት የሚፈታ እያለችን ስትል ይገርምሻል ብለህ ትቀጥላለህ። አቁም። አንድ ነገር miss አድርገሃል። መሰማት ያለበትን ነገር አልሰማኸውም። መረዳት ያለብህን ነገር አልተረዳውም። ልትለፈልፍ እንደሆነ ነው እያወራችን ያለች፣ ለፍልፍ እያለች። መደመጥ ከፈለጋችሁ ባሎች አዳምጡ። ምን እንዳዳምጥ? Body language ፈልጉት። እነዚህ መደመጥ የሚፈልጉት ሰዎች emotionally ፕራክ ስሜታቸውን ኑ የሚያስቡትን ሲሆን ጥር ብለው ይዘንቡብሃል። ብዙ ጊዜ የሚያወሩትና emotional የሚገልጡት ነገር የሚያስቡትን አይደለም። ስለዚህ በብስጭት ሰዓት፣ በንዴት ሰዓት የገለጠችውን፣ ያሳየችን ስሜቷን፣ ያወጣቻቸውን ድምፆች፣ የሆነችውን ነገሮች ሁሉ መዝግብ። አንዳንድ ሰው ቁም ነገር አድርጎ የመዘገብና serious ያደርገዋል። ይኸውልህ እነሱ ተበሳጭተው የሚናገሩትን ነገር አትመነው፣ በእኔ ይሁንብህ። እኔ እዚህ ቤት ነገ ካገኘኸኝ እኔ ምናምን ብለው ሲሉ serious አድርገው ወስደው እቃ ትሸክፍ፣ ውሃ ስጥና በሰላም ትበል። ጠዋት ቁርስ አትበላም ትልሃለች ራሷ። የማታውን serious ከወሰድከው አለቀልህ። ብዙ ጊዜ ባሎች ንግግሩን serious አድርገን ወስደነው ሽምግልናም ላይ ያለችኝ እኮ disrespect ነው ያደረገችኝ፣ ሞለጨችኝ እኮ ያለችኝ ማታ ተናገረችው ምናምን ብሎ እሱ ነው serious አድርጎ የሚይዘው። እነሱ የሚሰማቸውን ነው የሚያወሩት። ስለዚህ ከተረጋጋ፣ ትንፋሽ ከሰበሰብክ፣ ያንን ጊዜ እንደምንም ካሳለፍከው፣ እድል ከሰጠሃት እንድትጮህ ስሜቷን በደንብ እንድትገልጥ ከረዳሃትና እድል ከሰጠህ፣ አየር ከሰጠህ ነገ ሌላ ነገር የመስማት እድል አለ። Emotionally ሆኖ የተናገሩት ነገር ውስጥ እኔ እኮ ስለተሸወድኩ እኮ መዓት ነገር ሲሉ እኔም አብሬ ተናድጄ ከነሱ ጋር አብሬ አግዤ ሰውየውን እንትን ያልኩላቸው ሰዎች በማግስቱ ሻጤ ተያይዘው ይመጣሉ። ስንት ጊዜ እንደተበላው። አሁን የፈለገችውን ብትል ተናዳ አብሬ አልልም።
እሱ ሰው ነው እንደሱ አይነት ሳርተይ ይሻላል ብለሽ ነው ብዬ ነው ጊዜ ነው የምሰጣት። ይቆይ ይሆናል እንጂ ስሜታቸው ይቀየራል። ለምን ካልከኝ ስሜታቸው መግለጥ የተሰማቸውን ያወጡታል። ያ የተሰማቸው ወጣ ማለት የሚያስቡት ነገር ያ ነው ማለት አይደለም። ከተሳሳትኩ ሴቶች ጻፉልኝ እስቲ፣ ጊዜ ስጣት። ለዚህ ነው በጣም በብስጭት ያደረጉት ነገር ላይ የሚያጅቡ እህቶችና አክስቶች፣ አባቶች ምናምን ይገቡበታል። ከዛ በኋላ እያሉ እሷ ሀሳቧን ቀይራለች፣ እነሱ ሀሳባቸውን አልቀየሩም። ገፍተው ያፋቷትና እድሜ ልክ ያስለቅሷት። የተፋቱ ሰዎችን ሂዱና ጠይቋቸው፣ እየተላቀሱ ነው የሚለያዩት አብዛኞቹ። ግን በእነሱ ዙሪያ emotionally በሆነችበት ሰዓት አብረው የቆሙ ቤተሰቦች ናቸው ነገሩን እስከ መጨረሻ የሚያስኬዱት። እኔ ሞቼ ነው ቆሜ ምናምን ይላል። እሷ እኮ ሀሳቧን ቀይራለች። ተደብቀው እየተገናኙ ነው። እኔ የጠየቁኝ ማት ሰዎች አሉ። ስለ serious ሆኗል ጦርነቱ፣ ብሔራዊ ሆኗል፣ ቤተሰብ ተነካክቷል። እኛ ግን ይኸው እየተደዋወልን ነው፣ ሀሳብ ተቀይረዋል። Emotionally ነው ያ ነገር የተነገረው። ስለዚህ ፍቀዱ፣ ፍቀዱ፣ እንዲበሳጩ ፍቀዱ፣ ስሜታቸውን እንዲገልጡ ፍቀዱ። ስለዚህ ያገባችሁ ሰዎች ይህን ready ሁኑ። በቃ ሚስቶቻችሁ ሞቅ ሞቅ ሲያደርጋው አንዳንድ ጊዜ ለቀቅ አድርጓቸው፣ ከቻላችሁ ዞር በሉ፣ ውሃ ስጡና ምን ያስጮሻል ምናምን እያልክ አትጨምረው። የተሰማት ነገር እንድትሆነው ፍቀደው። ሌላው ለምንድን ነው እንደዚህ የሚሆኑት ካላችሁ ስሜታቸው ቶሎ ስለሚጎዳ እንደ ወንድ አይደሉም። ብዙ ጊዜ አንስቻለሁ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 7 ላይ መጽሐፍ ቅዱስ የሚለው ይሄንን እኔ እያመጣው የለጠፍኩባቸው አይደለም። እኔ ይሄ እግዚአብሔር ቃል የነገረኝ ነው። ስለ ሴት እህቶቻችን ይሄ የመጽሐፍ ቅዱስ የተናገረው ቃል ነው። እንደዚሁም እናንተ ባሎች ሆይ ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋራ በማስተዋል አብራችሁ ምን በሉ ኑሩ። ተለዩ አይልም። አብራችሁ ኑሩ። ደካማ ናት ብለህ፣ ስሜታዊ ናት ብለህ፣ ትጮሃለች ብለህ፣ ዕቃ ትሰብራለች ብለህ፣ የሆነ ነገር ትላለች ብለህ ተለያት አይልም። አብራችሁ እስቲ በሉት፣ ጮክ በሉና አብራችሁ ኑሩ ነው የሚለው። በሉ እስቲ አብራችሁ ኑሩ። አንዳንድ ሰው ከውጪ ነው ይመጣል። እሺ ልጆቹ በሉ ጠጡ፣ እንደሱ የሚባል ነገር የለም። አብራችሁ ኑሩ፣ አብራችሁ ኑሩ። ለምን? ጸሎታችሁ እንዳይከለከል አብረው ከእናንተ ጋር የሕይወትን ጸጋ እንደሚካፈሉ አድርጋችሁ አክብሯቸው ይላል። እነዚህ ሙጢዎችን፣ አዎ፣ እነዚህ emotional የሚናገሩትን፣ አዎ፣ ምን አድርጓቸው? አክብሯቸው። እንደፈለገች የምትጮህ፣ አዎ፣ እሷ ምን አድርጋት? አክብራት። አይገርምም? ይሄው የእግዚአብሔር ቃል ነው የሚያወራው። ለምንድን ነው የሚጮሁት? ለምንድን ነው ስሜት? ቅርብ ስለሆኑ፣ ቶሎ ስለሚጎዱ፣ ስሜታቸው ጉድት ቶሎ ስለሚሰማቸው እንደ ወንድ አይደሉም brother። ማስተዋል ማለት ከቤት ልትወጣ ስትል ጥልጥል ያለ ዝናብ ሲመጣ ምንድን ነው የምታደርገው? አይምሮህ የሚሰራ ጤነኛ ሰው ከሆንክ በቲሸርት ነው የምትወጣው። ምንድን ነው የምታደርገው? ታስተውላለህ። ዝናብ ሊመጣ ነው፣ በሬዱ አቤት ጥላ ቀብኝ ብለህ ጥላ ትይዛለህ። ዝናቡ ሳይጀምር አስተዋይ ከሆንክ የተንጠለጠለ ሊዘንብ ነው። እውነት ውሸት? በቃ አስተዋይ ይዞ ይወጣል። ሲጀምር ያደርግና ታክሲ ወረፋውን በስነ ስርዓት ይዞ ህዝቤ ብትን ሲልለት ጠጋ ይላል። እሱ እንደውም ወረፋ አስተውሎ ስለወጣ። የተንጠለጠለ ዝናብ እያለ በ body የምትወጣ አስተዋይ ናት? አይደለም፣ አይደለም። አስተዋይ አይደለም። አጉል ደግሞ እምነት አለ። በኢየሱስ ስም ይሄን ዝናብ አስቆመዋል። እንዴ በሐምሌ ወር፣ በሰኔ ወር፣ በኃይለኛው በክረምት የተንጠለ አስቆማለሁ በጌታ ሰው ታስደበድባለህ። ይዘንባል፣ አታስቆመው። እንዴ ገበሬስ፣ እንዴ ገበሬስ የለመነው ልመና እኮ አለ፣ የዘራው ዘርስ ተው እንጂ። ስለዚህ ምንድን ነው የምታደርገው? አስተዋይ ሰው ዝናቡን ያይና ጥላ ይይዛል። ብርድ ሲሆን ጃኬት ይደርባል። ሙቀት ሲሆን body ይለብሳል። እውነት ውሸት? በቃ ማን ያስተማራችሁ ይሄ? አስተዋይ ስለሆናችሁ አይደል? አስተዋይ ሰው እያየ አየሩን adjust ያደርጋል ራሱ። መጽሐፍ ምንድን ነው ያለ? ባሎች አስተውሉ። ምኑን? እቤት ያለውን ዝናብ።
ከፊል ደመናማ ሲሆን ጥላ ያዝ። ዝናብ አታስቆምም፣ ዝናቡን ግን ትጠለላል፣ ጉዳት እንዳያደርስ። ኃይለኛ የጋለ ምናምን ነገር ስታይ ደግሞ okay ትልና ሳሳ ያለ ነገር ሙቀቱ በጣም እንዳይጨምር adjust እያደረግ እንደሱ ነው የሚደረገው። ማስተዋል ማለት እሱ ነው። ቀስ ብለህ mood ዋን check አድርግ፣ ያለችበት ሁኔታ ተረዳ። አሁን ማወራው ነገር ይገባታል አይገባትም check አድርግ። በቃ እሱ እኮ ነው ማስተዋል የሚባለው። ሰው ሲደብረው ይግባችሁ፣ ሰው ሲከፋው ይግባችሁ፣ ሰው ስሜቱ ሲጎዳ ይግባችሁ፣ ሰው ሲያለቅስ ይግባችሁ፣ ይግባችሁ። እኔ በጣም ታማ የቀረች ሚስት አውቃለሁ። ልጇ ስትወለድ በተወለደችበት ሰዓት የሆነ case ገጥሟት እሱን case ለማሳከም አንድ አመት ምናምን የፈጀ ሕክምና ነው። አንድ አመት እሷ የለች፣ መሬት ነው የምትተኝ። ወንድየውስ አልጋ ላይ ነው። እስቲ ምከራት ብሎ ነው ያመጣው። ምን ልምከር ማለት ነው? ልጅቷ እሷ ብላት አትሰማም፣ አይሰሙም፣ አይሰሙም። ጉዳቱን ራሳቸው ላይ ነው የሚወስዱት። አያሳዝኑም? ጉዳቱን ይወስዱታል። ለዚህ ነው ጥብስ ይላሉ ቤት ውስጥ የሆነ ነገር ሲፈጠር። ወንዱስ ያው ነው፣ ያው ነው። አንቺ እኮ ውስጥሽ ክፋት ስላለ ነው ይላል። አይደለም፣ ተፈጥሮው ነው፣ ተፈጥሮ ነው። ጉዳቱን ራሳቸው ላይ ስለሚያስተላልፍ በልጆች ላይ የሆነ ነገር ይደርስ፣ ጉዳቱ ራሳቸው ላይ። ባል ይታመም፣ ጉዳቱ ራሳቸው ላይ፣ ባጥንታቸው ይሄዳሉ። ባል ታስሮ እዛ እስር ቤት ጠብደለው፣ እሷ ባጥንቷ ትሄዳለች። ወስደዋለች። ራሷ check አድርጉ፣ ይወስዱታል። ጉዳቱ ራሳቸው ላይ ነው የሚያስተናግዱት። ህመሙን ይወስዱታል። እኔ በጣም ቆይቶ ነው የገባኝ እንዲህ አይነት ነገር። ያቺ ዝም በይ ምናምን ብዬ አውቃለሁ ማአት ጊዜ። ልጆች እሷ ቀድማ already የለች። ስለዚህ እንዳትሰማ ይባላል እኛ ቤት። ቶሎ ነው። ምን እናድርገው? ይሄን ይጎዳሉ፣ የራሳቸው ያደርጉታል። ተፈጥሮ ወንዱ ተጎድቷል፣ ያ ጉዳቱ እዛው እሱ ከውጪ፣ ሴቷስ ጉዳቱ እዛ ጋር ነው፣ ላይዋ ላይ ነው ያለው። ያ እዛ ጋር ያለው ነገር ላይዋ ላይ ነው ያለው፣ ህመሙ ላይዋ ላይ ነው ያለው። ይሄን ማወቅ አይጠቅምም እ አይጠቅምም? ወንድሞች ይጠቅማቸው። ብዙ ጊዜ እነሱ ብልሃትን ነው የሚፈልጉት። ታውቃላችሁ፣ በተፈጥሮ ወንድ ጉልበት ነው የሚጠቀመው። እነሱ ብልሃተኛ ናቸው። ወንድ ልጅ ሁል ጊዜ ጉልበቱን ነው መጠቀም የሚፈልገው። በጉልበት ሁሉንም ነገር ማስተካከል የሚችል ይመስለዋል። በገንዘቡ ማስተካከል የሚችል ይመስለዋል። ለዚህ ነው መጽሐፍ ቅዱሳችን ሲናገር ጥበበኛ ሴት በእጆቿ ቤቷን በጥበብ ነው ቤት የሚሰሩት። ወንዱ ደግሞ በጉልበት ነው ሁሉንም ነገር በኃይል ነው የሚያደርግ ነው የሚመስለው። እነሱ በጣም ብልሃተኛ ናቸው። ሴቶች ብልሃትን ይጠቀማሉ፣ ወንድ ጉልበትን ይጠቀማል። በጣም ስታቅ ደግሞ አሁን እኔ የምነግርህ ነገር ሲገባህ ደግሞ ጉልበት ትቀንሳለህ፣ በአእምሮ መጠቀም ትጀምራለህ። ትምህርት የሚባለው ነገር ጥቅሙ ይሄ ነው። ጉልበትህን ይቀንሳል። የጉልበት ስራህን ትቀንስና በአእምሮ ማሰብ ትጀምራለህ። Naturally እነሱ ብዙ ጊዜ በማስተዋል ነው፣ እንዴት ጥበብ እንደሚጠቀሙ፣ ትንሹን ነገር እንዴት እንደሚያበዙት በጥበብ ነው። እንትን ስትል አንተ እንትን ስትል no no አምጣው ቆይ እኔ ጉሊት ሄጄ ብለው የሆነ ነገር ፈጥረው ጥበብ ብልሃት ምናምን ነው የሚጠቀሙት። ወንድ ደግሞ ኃይሉን ገንዘቡን ምናምን ነው፣ no እንደሱ አይደለም ሲሉ ጭቁን ምናምን ብሎ ነው የሚወስድ። No, no፣ የተፈጥሯቸው ነው። እነሱ ብልሃትን ነው mind ኣቸውን ነው የሚጠቀሙት። እዚህ ጋር ስትመጣ፣ ቤት ጋር ስትመጣ፣ ነገሮች ጋር ስትመጣ፣ አንዳንድ ነገሮች ጋር ብልሃት ነው የሚጠቀሙት። ማድረግ የሚፈልጉትን ነገር በቃ ለማድረግ ብልሃት ነው የሚጠቀሙት። ለምሳሌ ወንድ ልጅ የወደዳትን ሴት ለማግኘት ጉልበት ነው ብዙ ጊዜ የሚጠቀመው። ሴቶች በጉልበት ምናምን ነገር ወንዶችን የራሳቸው ያደርጋሉ ነው የሚያደርጉት? አይደለም፣ ብልሃት ነው የሚጠቀሙት። እኔ በዚህ በ church ብቻ ሳይሆን በዓለምም ላይ ይሄድ ሴቶች ብልሃተኞች ናቸው። በእነሱ ብልሃት ማመን አለብህ። ሴቶች ማየት ይችላሉ። አንድ በጣም የሚገርም ነገር ያያሉ። ይገርመኛል። እኔ በጣም ነው የምደነቀው። እኔ እንግዲህ ያነበብኩትን አይደለም የምነግራችሁ፣ የኖርኩትን ነው። በጣም ትገርመኛል። እይታው አንዳንዴ የምታየው ነገር እኔ ማየት አልችልም። እሱ ይቺ ደግሞ እንደው ዞረሽ የምታየው ነገር ብዬ ያልኩት ያለችው ነገር ብዙ ጊዜ ይሆናል። ይገርመኛል። እኔ የሆነ ነገር ያልኩትን ነገር እሷ በብልሃት በትንሽ ነገር ትልቅ ነገር አድርጋ መዓት ጊዜ አስደምማኛለች። ብልሃተኞች ናቸው። ስለዚህ ወንድሞች የሚስቶቻችሁን ብልሃት ተጠቀሙበት። አትናቃት፣ አትናቃት። ትዕቢት፣ ንግግር፣ ጉራ ቤትህን ያፈርሳል።
ቤት ነው ያፈረሰው። ሂድና የአቢጊያን ቤት ጠይቀው። ያ ባለጌ ባሏ በጉልበቱ በገንዘቡ ስለሆነ የሚያስበው መጽሐፍ ሲናገር ስንፍና አድሮበታል ይላል። ስድ ነው፣ አፉ እንደ ልቡ ነው የሚከፍተው። እሱ ሰውዬ ወደ ቤት ያመጣውን ሞት እሷ የመለሰችው በምንድን ነው? በብልሃት። አህያዋን ጭና፣ ስጦታ ይዛ፣ የሚያስፈልገውን ይዛ፣ ወይን ይዛ፣ እንጀራ ይዛ፣ የሚያስፈልገውን ነገር በአህዮች ጭና አስቀድማ ልካ፣ ከዛ በሌሊት ተነስታ ሄዳ ወደ ቤቷ የሚመጡትን 400 ሰራዊት ሰይፍ የታጠቁትን ሰዎች እግሩ ላይ ወደቀችና ስጦታዬን ተቀበለኝ አለችው። ማነሽ አንቺ አላት። እኔ አንድ ባለጌ ሰውዬ አለ ባሌ አለችው። አሁን አንተ ወዴት ነው የምትሄደው? በዚህ እጅ አሁን ደም ታፈሳለህ? አንተ የእስራኤል ንጉሥ አይደለህ? ነገ እንዴት ራስህን ትክሳለህ? አንተን የመሰልክ ነገ የእስራኤል ንጉሥ የሚሆን ሰው እንዴት ወርዶ ከእንደዚህ አይነት ዝቅተኛ ሰውዬ ጋር ይጣላል? እንደዚህ እኮ አይደረግም። ደግሞ በእስራኤል ላይ ንጉሥ ስትሆን ይቆጭሃል። አንተ ራስህን መካስ የለብህም። እግዚአብሔር የት ሄዱ ምናምን ብላ መከረችው። እስቲ ወንድ ነህ እኛ ቤት ትመጣለህ ብላለች አላለች። ወደ ቤቷ የሚመጣው ሞት የመለሰችው በብልሃት ነው። ሰውየው ራሱ ተገረመ ተገረመ። ምን አይነት አእምሮ፣ የተባረከ አእምሮ ነው ያለሽ አላት። ምን አይነት ጉልበት ነው ያለሽ አይደለም ያላት። ምን አይነት ምን አእምሮ። እቤት ያለው ሰውዬስ እሱ እኮ ነው ስቶኒ ኤድ የሚባለው ሰውዬ። እንግሊዘኛ አወራው ደም በደም አረኩሽ ህዝቤ። እሱ ሰውዬ ነው እኮ በቃ በገንዘቡ የሚያስብ፣ ጠጥቷል፣ ስክር ብሏል። እሷ ስትመለስ ጨብ ብሏል። እሱ ወደ ቤቱ ሞት እያመጣ ማለት ነው። ይሄን ሞት የመለሰችው ማናት? ብልሃተኛው አቢጊያ። ብልሃታቸውን ተጠቀሙ። ብልሃታቸውን ስትጠቀሙ በማስተዋል ተጠቀሙበት። አስተውላችሁ ጊዜ ወስዳችሁ ተጠቀሙበት። የሚያመጧቸው ሀሳቦች ቤታችንንም ሊያፈርሱ ይችላሉ፣ ቤታችንንም ሊሰሩ ይችላሉ። በጣም በጥንቃቄ ብልሃታቸውን እንጠቀምበት። እግዚአብሔር ማስተዋል ይስጥ።